ዛሬ ደግሞ በአዲስ ነገር መጥተናል። ቀጥታ ይሄን account follow በማድረግ ጀምሩ። ቪዲዮ መጨረሻ ላይ አንድ ትልቅ surprise አለ። አዎ ልክ ነው የሰማችሁት። የቤት ኪራይ ከፍለህ ስትጨርስ እንኳን ወደ አዲስ ወር በሰላም አደረሰ።
እግዚአብሔር ጫት እንደፈጠረ ታውቃለህ?
አዎ እውነት ነው። ግን ሰይጣን እንደሸናበት ሰምቻለሁ።
ብር የሌለውን ወንድ ምን ብለሽ ነው የምትጠሪው?
እኔ አላቅም።
አትጠሪው።
ቀይ መብራቱን አላየህም?
አይቼዋለሁ።
ለምን አላቆምክም?
አንተን አላየሁክም።
8 ቀን ነው የቀረክ ለመምት።
8 ቀን ቀረክ ብሎ ከእኔ በፊት ሞተ።
ድሃ ከምታገቢ ወይስ ዝንጀሮ?
ዝንጀሮ።
ዝንጀሮ።
እኔ super hero እርገጤ እባላለሁ። የመጣሁት የኢትዮጵያን ሰዎች ለማዳን ነው። ወይኔ እርገጤ!
ጠንቋይዋ ትገደል! ጠንቋይዋ ትገደል!
ያለምንም ገንዘብ እንዴት chick መጥበስ እንደሚቻል አውቃለሁ።
ጠንቋይዋ ትለቀቅ! ጠንቋይዋ ትገደል! ጠንቋይዋ ትገደል!
ውሃን ወደ ቢራ የሚቀይር ቃል አውቃለሁ።
ጠንቋይዋ ትለቀቅ! ጠንቋይዋ ትለቀቅ! ይገርምሻል፣ እኔ ፖለቲከኛና ሀቀኛ ነኝ።
ኦህ ደስ ይላል። እኔ ደግሞ ሴተኛ አዳሪና ድንግል ነኝ። ጋሼ መሰሉ ፈንታሁን እድሜ 34 ነው አለች። ያውቋታል?
ድሮ አብረን ጨፍረናል። Twerk ማድረግ ከጀመረች ራሱ 40 ዓመት አልፏታል።
ጋሼ ሰይፉ ጸጉርን ቢያስተክል dread የሚሆን ይመስሎታል?
አይመስለኝም። እንኳን ጸጉሩን የራስ ቅሉን ቢያስቀይር አይደርድም።
ዘፈን ልዝፈንልሽ?
እሺ።
አባብዬዬ አባብዬ ከአይኔ እንዳትርቅ ብዬ።
የታረድኩት ሰኔ 15 ቀን ነው አሉ። በሰደፍ መታኝ። በሰደፉ ማጅራቴን ሲማይ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና
ጋሼ አብዱ ኪያር ለሜላት ወዬ ወዬ ያለው ለመልኳ ነው ወይስ ለጸባይዋ?
ለሁለቱም አይደለም ልጄ፣ ለቂጧ ነው።
ጋሼ እስጢፍና ቬሮኒካ ሙዚቃ ሲሰሩ ስቱዲዮ ነው የተዋወቁት?
አይደለም የኔ ልጅ፣ ቤቲ የውበት ሳሎን ጸጉራቸውን ሲሰሩ ነው።
ማዘር ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ፣ ኦሮሞ ስራው የጉራጌ።
አባት ለምንድን ነው የሚያለቅሱት?
ልጄ TikToker ሆኖ ይጦረኛል ስል ዶክተር ሆኖ አረፈው።
በአሁኑ ሰዓት ወጣቶች አልኮል መጠጥ እየጠጡ ነው። ስለዚህ ጉዳይ ምን ያስባሉ?
አልኮል ላይ በረዶ መጨመር እንዳትረሱ።
ጣናነሽ ግን መሬት ለምዳ ውሃ ውስጥ አልሄድም እንዳትል።
እንዴት ነው በ80 ዓመት የላምቦ የሚያሽከረክሩት ማማ?
ሀብታም ስላገባሁ ነው።
ሀብታም አግቢ ልጄ።
በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
እስቲ ቁርጥ ጋብዙኝ።
ገንዘብ የለንም።
የቲማቲም እኮ ነው።
ይሄ በግንባታ ላይ ያለ አዲሱ ህንጻዬ ነው።
ግንባታው ጥሩ አይደለም።
ሴቶች ለምንድን ነው አንተን የሚወዱት?
እኔ ሀብታም ስለሆንኩኝ ነው። ሴቶች ደግሞ ሁሌም ገንዘብ ይወዳሉ።
ሚስቴ ከኔና ከኳስ ምረጥ አለችኝ። ከዛ 90 ደቂቃ ስጪኝ ላስብበት አልኳት። ድሃ ወንድ አልወድም ትላለች። አባቷ እንዴት ወደደችው። በእድር ብር ተወልዳ እኛ ላይ ትጮኻለች።
ትላንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም። በዚህ ጨርጫሳ ሽማግሌም አልሰደብም። ማንም እንዳይገላግለን።
ወንድሜስ አንተ መኖር ያለብህ ጫካ ውስጥ አይደል እንዴ?
አዎ፣ ግን በአሁኑ ጊዜ በጣም ውድ ነው። አሁን የምኖረው ኮተቤ ነው።
ጓደኛ አለ?
እኔ መልከ መልካም ሰው ነኝ። የጠየቅሽኝ የተሳሳተ ጥያቄ ነው። ሁሉም ሴቶች ይወዱኛል። አንዷ የሴት ጓደኛዬ አሁን እየደወለችልኝ ነው።
ከዩኒቨርሲቲ ህይወት ይዘህ የምትወጣው በጣም ዋጋ ያለው ነገር ምንድን ነው?
የ cost sharing ዕዳ ነው። ለመንግስት የማያልቅ ስጦታ ነው። ብቻ ሀገራችንን ሰላም ያርግልን።
እኔ ከጫካ ድረስ የመጣሁት ወንድሜን ሰመረ ባሪያውን ፍለጋ ነው። እና እባካችሁ የምታውቁት ከሆነ አድርሱልኝ፣ ወይም እዚህ ቪዲዮ ስር mention አድርጉት። ሚስቱ ሶስት መንታ ወልዳ ዳይፐር ልግዛ ብሎ ነው በዛው የጠፋው።
የኢትዮጵያ ሴቶች ላይ ምን አይነት ስሜት አለ?
በጣም ቆንጆች ናቸው፣ ግን ገንዘብ ቢኖርህም እንደ ዝንጀሮ ነው የሚቆጥሩኝ።
አንዲት ሴት ወለል እያጸዳች እያለ ባሏ በጫማው ስለረገጠባት ብቻ እንደገደለችው የሚገልጽ ዘገባ ደርሶናል። ሴትዮዋ በቁጥጥር ስር ውለዋል።
ገና ወለሉ እስኪደርቅ እየጠበቅን ነው። ሰላም ጌታዬ፣ ለዛሬ ወጣቶች ምን ምክር ትሰጣለህ?
ሂሳብ ሳታይ መግዛት ከፈለክ ሰዓት ሳታይ ስራ።
ሚስቴ ዛሬ ከተጋባን 10ኛ ዓመታችን ነው፣ በግ ለምን አታርድም አለችኝ። እኔ ባጠፋሁት ለምን በጉ ይቀጣል ብያት ወጣሁ። የት አባቷ። ዛሬ ከአዲስ አበባ ዩኒቨርሲቲ በ engineering ተመርቄያለሁ። በሚቀጥሉት 20 ዓመታት ውስጥ ስራ ካገኘው ሀገሬን በታማኝነት ለማገልገል ቃል እገባለሁ።
ዲግሪ ያላችሁ?
አዎ፣ እኔ ከደባርቅ ዩኒቨርሲቲ።
እኔም ከዋቸሞ። ከአንድ ወንዝ ይቀዳል።
ወሸላይን ካየሁት ስንት ዘመኔ ወገን፣ ግንብር ስላለኝ አንቺ ታይልኛለሽ።
ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ አድርጋለች። ይህን እንዴት ያዩታል ማዘር?
የድሃ ቀብራራ ወደ ሰማይ አራ።
ማዘር፣ በህይወቱ የሚፈሩት ነገር ምንድን ነው?
የእኔ ልጅ በሳሚዳን ቪዲዮዎች ላይ comment መስጠት ነው።
ማዘር፣ በህይወትሽ ልምድ ከታዘብሽው አንዱን ይንገሩን እስኪ።
ልጄ፣ ብዙ ጊዜ ለሴት ልጅ ክብር ያላቸው ወንዶች ብቸኛ ናቸው።
ማርያምን።
ለሴቶች ምክር።
ጡትና መንግስት ጊዜውን ጠብቆ መውደቁ አይቀርም። እድሜሽን በደንብ ተጠቀሚ።
ወይዘሮ አዳነች፣ ከአዲስ አበባ ከተማ ኮሪደር ልማት በላይ የሚያኮራሽ ነገር ምን አለ?
የእኔ ልጅ ቁንጅናዬ፣ ሌላ ምን ይኖራል?
በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
ሞኛ ሞኝ የሆነች ሚስት ነው ያለችኝ። የትም ስልኳን ተሰርቃ ትመጣለች። ደግሞ ባለቤቴ ምን ይለኛል ብላ ታወራለች። አታፍርም። ፈጣሪ ትዕግስቱን ይስጥኝ።
ትላንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም። በዚህ ጨርጫሳ ሽማግሌም አልሰደብም። ማንም እንዳይገላግለን።
ጥበብን ማብራት ባለበት ሀገር በፋኖስ የደፈራትን TikToker ማን ብለው ሰየሙት?
እስጢፋኖስ።
እስጢፎ፣ እስጢፎ ምርጥዬ ነክ፣ በተለይ ዋዘፍን። እንዲህ አይነት አዝናኝ ቪዲዮዎች እንዲደርሳቸው ይሄን account follow፣ like፣ share በማድረግ አበረታቱን። ይህ የስኮርፒዮ ፖድካስት ድምፅ ነው። ይመቻችሁ የአራዳ ልጆች።